አሜሪካ ኔትዝ ይሁዳ በተባለው የእስራኤል ጦር ክፍል ላይ ማዕቀብ ልትጥል ነው የሚል ያልተረጋገጡ ዜናዎች መውጣታቸውን ተከትሎ የቴልአቪቭ ባለስልጣናት ሰሞኑን ቁጣቸውን እያሰሙ ነው። አክሲዮስ በተባለው ድረገጽ እንደሚለው ከሆነ ይህ ጦር ቡድን በዌስት ባንክ በፈጸመው የሰብአዊ መብት ጥሰት ምክንያት ነው ማዕቀብ ሊጣልበት የታሰበው። ይህ እርምጃ እውነት ከሆነ አሜሪካ በእስራኤል ጦር ክፍል ላይ የጣለችው የመጀመሪያው ማዕቀብም ይሆናል። አሜሪካ ለይታ ማዕቀብ እጥልበታለሁ ያለችው የእስራኤል ጦር ክፍል ማን ነው? ለምንስ የተለየ ሆነ? የአፍታ ዝግጅታችን ትኩረት ነው። ሰላም ያክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆነ subscribe በማድረግ ቤተሰብ ይሁኑ። ኔትዝ ይሁዳ ሻለቃ ላይ ስለሚጣል ማዕቀብ ምንም የሚያውቀው ነገር አለመኖሩን የእስራኤል ጦር አስታውቋል። ሻለቃው በስምሪት ላይ መሆኑን እና ለዓለም አቀፍ ሕጎች ተገዢ መሆኑን አክሏል። ሰራዊቱ ውሳኔ ከተላለፈ ይገመገማል በማለት ጦሩ ክፍሉ ተፈጽሟል የሚባለው ያልተለመዱ ድርጊቶች ካሉ በማጣራት ስራ ይቀጥላል ሲሉ አክሏል። የአሜሪካ ውጭ ጉዳይ መስሪያ ቤት በኔትዝ ይሁዳ ሻለቃ ላይ ማዕቀብ የሚጥል ከሆነ ቡድኑ ማንኛውንም አይነት የአሜሪካ ወታደራዊ እርዳታ ወይም ስልጠና እንዳያገኝ እገዳ እንደሚጣልበት የአሜሪካ ምንጮች ገልጸዋል። ባለፉት ጥቂት ወራት ከአብዛኛው የእስራኤል ዜጎች በተለየ መልኩ የሃርዲ አይሁዶች ከወታደራዊ አገልግሎት ነፃ መሆናቸው በአገሪቱ ቁጣን አባብሷል። እስራኤል ውስጥ ለወንዶች 3 ዓመት እና ለሴቶች ደግሞ 2 ዓመት የሚቆይ ወታደራዊ አገልግሎት ግዴታ ነው። የእስራኤል ፐብሊክ ብሮድካስት ኮርፖሬሽን የሀገሪቱ ባለስልጣናትን ጠቅሶ እንደዘገበው ከሆነ የኔትዝ ይሁዳ ሻለቃ ፍልስጤማውያን ላይ ስላደረሷቸው ጥቃቶች የምርመራ ውጤት እንዲሰጣት አሜሪካ በተደጋጋሚ ጊዜ እስራኤልን ጠይቃለች። ዘገባዎች ከእስራኤል ጠቅላይ ሚኒስትር ቁጣ የተሞላበት ምላሽ ነው የተሰጣቸው። ቤንያሚን ኔታንያሁን ሊጣል የሚችሉት ማዕቀቦች የእብሪትነት ጥግ እና የሞራል ውድቀት በማለት ገልጸዋል። የእስራኤል ጦር ካቢኔ ሚኒስትር ቤኒ ጋንቴዝ በበኩላቸው በሀገራቸው ጦር ክፍል ላይ አሜሪካ ማዕቀብ ለመጣል ማቀዷ አደገኛ ብለውታል። ባለስልጣኑ ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በነበራቸው የስልክ ውይይት ዋሽንግተን ውሳኔ እንደገና እንድታጤነው ጠይቀዋል። በዚህ ጦርነት ወቅት በኔትዝ ይሁዳ ሻለቃ ላይ ማዕቀብ መጣል የእስራኤል ሕጋዊነትን ይጎዳል ብሏል ጋንቴዝ። ጦሩ ከዓለም አቀፍ ሕግ ጋር ለተጣጣሙ ትዕዛዝ ስለሚገዛ ማዕቀብ ለመጣል የሚያስችል ምንም አይነት ምክንያት የለም ብለዋል። የእስራኤል ብሔራዊ ደህንነት ሚኒስቴር ኢትማየር ቤን ጌቨር በበኩላቸው በዋሽንግተን ለታቀደው ማዕቀብ ምላሽ እንዲሆን በሀገራቸው በኩል የሚተላለፍ የፍልስጤም አስተዳደር ገንዘብ የእስራኤል እንድትወርስ ጠይቋል። ጠቅላይ ሚኒስትሩ በፍልስጤም ባንኮች ላይ ተከታታይ ከባድ ማዕቀቦችን እንዲያዘጋጁ ጠይቋል። ሁሉም ማዕቀቦች በፍልስጤም አስተዳደር ውስጥ ያሉ የእስራኤል ጠላቶች ላይ ያነጣጠሩ ይሆናል ብሏል ቤኒ ጌቨር። የጦር ካቢኔ ሚኒስትር የሆኑት ጋዲ ኢንስኮት በበኩላቸው በሻለቃው ላይ ማዕቀብ መጣል ስህተት ነው ሲሉ ውሳኔውን ለማደናቀፍ ቃል ገብተዋል። የእስራኤል የገንዘብ ሚኒስቴር ቤዛሌል ስሞትሪች ደግሞ እርምጃው ፍጹም እብደትና የፍልስጤም መንግስት በእኛ ላይ ለመጫን የተደረገ ሙከራ ሲሉ ገልጸውታል። የእስራኤል ተቃዋሚ መሪ ያያ ላፒድ በበኩላቸው በመንግስት ህገወጥ ፖሊሲና የፖለቲካ ውድቀት ምክንያት የመጀመሪያው ተጠያቂ የእስራኤል ጦርና መሪዎች ናቸው ሲሉ አስተያየታቸውን ሰጥተዋል። የኔትዝ ይሁዳ በተባለው የእስራኤል ጦር ክፍል ላይ ለሚጣለው ማዕቀብ ስህተት በመሆኑን መወገድ አለበት ብለዋል። በተቃራኒው ሀሳባቸውን የሰጡት የእስራኤል ሊብሬ ፓርቲ መሪ ሜራቢ ሚካኤል ደግሞ የሻለቃው መጥፎና ብልሹ ባህሪ ለዓመታት እንደሚታወቅ በመግለጽ የኔትዝ ይሁዳ ሻለቃ እንዲፈርስ ጠይቀዋል። ብዙ የሃርድ አይሁዶች ወደ እስራኤል ጦር ለመቀላቀል ፈቃደኛ አይደሉም። ምክንያቱም ደግሞ ቴሄራን የመጀመሪያዎቹ የኤብስር አምስት ቅዱስ መጽሐፍታትና ሌሎች የሃይማኖት መጽሐፍታትን ያለማቋረጥ በመማር ጊዜያቸውን በማሳለፍ መሆኑን ዋና ራቢ ይዛክ የሱፍ ተናግሯል። ሁሉም ወጣቶች ሃርዶች ግን የሃይማኖት ኮሌጅን ስለማይቀላቀሉ አንዳንዶች በልዩ ሁኔታ ወደ ጦር ሰራዊቱ በመግባት የሃይማኖት ጥናታቸውን ጎን ለጎን እንዲያከናውኑ ይደረጋል። ናሂል ሃርዲ ለትርፍ ያልተቋቋመ ድርጅት ሲሆን በአውሮፓውያኑ 1999 የተቋቋመ እና የሃርድ እምነት መሪዎችን ራባይን በአባልነት ያቀፈ ነው። የሃይማኖት ትምህርትን የማይከታተሉ ወጣቶች ሃርዶች በእስራኤል ጦር ውስጥ በሚያገለግሉበት ሁኔታ ላይ ከመከላከያ ሚኒስቴርና ከእስራኤል ጦር ጋር በትብብር ይሰራል። ይህ ትብብር በሺዎች የሚቆጠሩ የሃርድ ወታደሮችን ያቀፈ የኔትዝ ይሁዳ ሻለቃ እንዲፈጠር ምክንያት ሆኗል። የሃርድ አባላት አኗኗራቸው ሳይቀየር በእስራኤል ጦር ውስጥ በትልቅ ቦታ እንዲያገለግሉ የሚያስችል መርሆችን እና ገደቦችን ይከተላል ብሏል ናሂል ሃርዲ። በአውሮፓውያኑ 1999 30 አባላት ያሉት የሃርድ ወታደሮችን በማቀፍ የመጀመሪያው ጦር ክፍልን በማቋቋም ናሂል ሃርዲ ወይም ኔትዝ ይሁዳ ወይም ሻለቃ 97 የሚል ስያሜ ሰጡት። ስያሜ ጦሩ እንዲቋቋም ሀሳብ ባቀረበው የሲቪል ድርጅት ስም የተሰየመ ነው። የእስራኤል ጦር የመጀመሪያውን የሃርድ ተዋጊ ሻለቃን አቋቋመ። በረሃማሊና በጂኒዝ አዝምቷል። ዩዲኒት አርሆት የተባለው የኢብራን ይስት ጋዜጣ በአውሮፓውያኑ 2019 ባወጣው ዘገባ የእስራኤል ጦር የኔትዝ ይሁዳ ሻለቃ ከራማላ ወደ ጂኒዝ እንዲዛወር ለማድረግ መወሰኑን አስታውቋል። ጋዜጣው ተከታታይ አለመሳካቶች ብሎ ከጠራቸው ሙከራዎች በኋላም የእስራኤል ጦር ቃል አቀባይ ሻለቃ ወደ ጂኒዝ ለዘመቻ እንዲዛወር ተናግረዋል። በአውሮፓውያኑ ታህሳስ 2022 እስራኤል ሻለቃ ከዌስት ባንክ አዛውሯቸዋል። ጦሩ ይህንን ያደረገው በሻለቃ ወታደሮች ባህሪ ምክንያት ነው የሚለውን አስተባብሏል። ከዚያን ጊዜ ወዲህ ሻለቃው በሰሜን አቅጣጫ እየተንቀሳቀሰ ይገኛል። በአውሮፓውያኑ 2024 መጀመሪያ አንስቶ ደግሞ ሻለቃው በጋዛ መዋጋት መጀመሩን ዘ ጀሩሳሌም ፖስት ባወጣው ዘገባ አስታውቋል። የቀድሞ የእስራኤል ጦር አዛዥ አቢቢ ኮቺባሊ እንደተናገሩት የኔትዝ ይሁዳ ሻለቃ ያካተተው ክፊር ብርጌድ በሊባኖስ፣ በሶሪያ እና በጋዛ ውስጥ መዋጋት ይችላል። በአሁኑ ጊዜ ከ1000 የሚጠጉ ወታደሮች በኔትዝ ይሁዳ ሻለቃ ውስጥ በስልጠና ወይም በውጊያ ላይ ይገኛሉ። ሻለቃ ወታደሮች በእስራኤል ጦር ውስጥ 2 ዓመት ከ8 ወር ያገለግላሉ። ከሴት ወታደሮች ሆነ ከወንድ ወታደሮች ጋር ምንም አይነት ግንኙነት አይኖራቸውም። ለጸሎትና ለሃይማኖት ጥናት በተጨማሪ ጊዜ እንደሚሰጣቸው እስራኤል ታይምስ ዘግቧል። የኔትዝ ይሁዳ ብርጌድ አባላት ጥር 2022 የ79 ዓመቱን ፍልስጤማዊ አሜሪካ ኦማር አሲድን በፍተሻ ኬላ አቅራቢያ በቁጥጥር ስር ካዋሉ በኋላ ገድሏቸዋል ተብሏል። ወታደሮቹ እጃቸውን በካቴና አስረው አፋቸውን አፍነው መሬት ላይ ጥሏቸዋል ሲሉ የአሲድ ቤተሰቦች ገልጸዋል። በኋላም ሕይወታቸው አልፎ አስክሬናቸው ተጥሎ ነው የተገኘው። የእስራኤል መከላከያ ሰራዊት ምርመራ ካደረገ በኋላ በውሳኔው ስህተት የሰውን ክብር ዋጋ በእጅጉ የሚጎዳ ድርጊት ተፈጽሞ እንደነበር አስታውቋል። ድርጊቱን ተከትሎ የኔትዝ ይሁዳ ዋና አዛዥ ማስጠንቀቂያ ደርሶታል። አዛዡ እና ወታደሮቹ ደግሞ ከቦታው ተነስተዋል። በወታደሮቹ ላይ የተከፈተው የወንጀል ምርመራ ለፍርድ ሳይቀርብ ተዘግቷል። ዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በ2022 መገባደጃ ላይ ወታደሮቹ በፍልስጤማውያን ሲቪሎች ላይ ጥቃት ከፈጸሙ በኋላ በኔትዝ ይሁዳ ሻለቃ ላይ ምርመራ ማድረግን ጀምራለች። ሃርቲዝ ጋዜጣ ላይ እንደዘገበው ከሆነ ምርመራው ኦማር አሲድን ግድያ ያጠቃልላል። ከመስከረም 26 2016 በኋላ የእስራኤል ጦር በጋዛ ጦርነት ከጀመረ ወዲህ ዩናይትድ ስቴትስ በፍልስጤማውያን ላይ በደረሰው ጥቃት ምክንያት በሶስት ስፍራ ግለሰቦች ላይ ማዕቀቦችን ጥላለች። የሊሂድ ሕግ የዩናይትድ ስቴትስ የሰብአዊ መብት ጥሰት መፈጸማቸው በተረጋገጡ የውጭ መንግስታት ላይ እርዳታን ያቋርጣል ሲል የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። እገዳው የአሜሪካ መከላከያ ሚኒስቴር ስልጠናን ፕሮግራሞችንም ያካትታል። ለእንደዚህ አይነት ጥሰቶች ተጠያቂ የሆኑ አካላት ለፍርድ ከቀረቡ የአሜሪካ እርዳታ እንደገና ሊቀጥል ይችላል። የሊሂድ ሕግ የውጭ አገር የጸጥታ ኃይሎች ከፍተኛ የሰብአዊ መብት ረገጣ መፈጸማቸው ታማኒነት ባለው መረጃ ከተረጋገጠ ተፈጻሚ ይሆናል ሲል የአሜሪካ ውጭ ጉዳይ ሚኒስቴር ገልጿል። ምርመራው ፖለቲካዊ፣ የደህንነትና የሌሎች የሰብአዊ መብት ጋር የተያያዙ ጉዳዮችንም ያጠቃልላል። በአሜሪካ መንግስት ፍቃድ የተሰጣቸው አካላት ይፋዊና ሚስጥራዊ መረጃዎችን ይገመግማሉ። የአሜሪካ መንግስት ማሰቃየትን፣ ከፍርድ ውጭ ግድያን፣ በግዳጅ መሰወርን እና በህግ ጥላ ስር አስገድዶ መድፈርን እንደ ከባድ የሰብአዊ መብት ጥሰት ይቆጥራል። የሊሂድ ህግ እነዚህን ወንጀሎች መፈጸማቸው ሲረጋገጥ ተግባራዊ ይሆናል። የሊሂድ ህግ ስያሜውን ያገኘው በአውሮፓውያኑ የጊዜ ቀመር በ1990ዎቹ መገባደጃ ላይ ህጉ እንደወጣ በጣሩት ሴናተር ፓትሪክ ሊሂድ ነው። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።